ተመልሰናል ተመልካቾቻችን። በመጨረሻም የሚኖረን ፕሮግራም ጤና አዲስ ልዩ ልዩ ፕሮግራም ነው። ይህንንም ፕሮግራም የአዲስ አበባ ከተማ አስተዳደር HIV ኤድስ መከላከልና መቆጣጠር ጽሕፈት ቤት ለተወሰኑ ወራት አብሮን ይቆያል። በዚህም ፕሮግራማችን ላይ የተለያዩ HIV ኤድስ ነክ መረጃዎችን በማቅረብ ወደ እናንተ እናደርሳለን ማለት ነው። እስከ መጨረሻው አብራችሁ እንድትቆዩ ጋብዛለሁ።
ሰላም ጤና ይስጥልን ውድ የጤና አዲስ ልዩ ልዩ ፕሮግራም ተከታታዮች፣ በዛሬው ፕሮግራማችን የጸረ HIV ኤድስ ታካሚ በደሙ ውስጥ ያለው የHIV ኤድስ መጠን ልኬት ወይም የ viral load አገልግሎትን በተመለከተ ነው። በዚህም ዙሪያ ባለሙያ ጋብዘናል። ለእንግዳችን የመጀመሪያ ወዳደረግነው ጥያቄ ስናመራ አንድ የጸረ HIV ኤድስ ታካሚ በደሙ ውስጥ ያለው የHIV ኤድስ መጠን ልኬት ወይም viral load ምን አይነትና እንዴት እንደሆነ ነው። ባለሙያውም ሲመልሱ፣
ሰላም ጤና ይስጥልኝ ተመልካቾቻችን፣ ስሜ ዶክተር ካሳሁን ሲሳይ እባላለሁ። በዳግማዊ ምኒልክ ሪፈራል ሆስፒታል የቲቢ ART coordinator ነኝ። በዛሬው ዕለት በ viral load ማለትም አንድ የጸረ HIV ታካሚ በደም ውስጥ ያለውን የHIV መጠን እንዴት እንደሆነ ልኬቱንም በተመለከተ የምንነጋገር ይሆናል። አብራችሁን ቆዩ። እንግዲህ viral load ማለት በአንድ HIV positive በሆነ ታካሚ ውስጥ በደም ውስጥ ያለውን የቫይረስ መጠን የምንለካ ይሆናል ማለት ነው። ይህ ምንድን ነው የሚጠቅመን? በደም ውስጥ ያለው የቫይረስ መጠን ካወቅን መድኃኒቱን በትክክል እየወሰደ ነው አይደለም፣ በትክክል እየወሰደ ከሆነ በእንደዚያው እንዲቀጥል፣ በትክክል እየወሰደ ካልሆነ ደግሞ ችግሩ የቱ ጋ ነው ብሎ ያንን ችግር መፍትሄ ለመስጠት ለ monitoring ወይም ደግሞ ለክትትል የሚረዳን አንዱ መስፈርት ነው ማለት ነው።
Viral load በየስንት ጊዜው ይሰራል ብለን ለባለሙያው ላቀረብንላቸው ጥያቄ ሲመልሱ፣
እንግዲህ viral load የሚሰራው ታካሚው መድኃኒቱን ጀምሮ በስድስተኛ ወር ላይ ይሰራል። አንድ ይሄ ነው። ሁለተኛ በአመት ይሰራለታል፣ በ12 ወር ማለት ነው። ነገር ግን የጸረ HIV መድኃኒት ወሳጇ ነፍሰ ጡር ከሆነች viral load የሚሰራው በሶስተኛ ወር ላይ ይሰራል፣ መድኃኒቱን ጀምራ ማለት ነው። ከዛ በስድስተኛ ወር፣ ከዛ በ12ኛ ወር እና በየአመቱ ይሰራለታል ማለት ነው viral load።
Viral load በየጊዜው የሚያሰሩ ሰዎችና viral load ሳያሰሩ መድኃኒታቸውን ለሚወስዱ ሰዎች በጤናቸው ላይ የሚኖረው ልዩነት ምንድን ነው ብለን ላቀረብንላቸው ጥያቄ ባለሙያው ሲመልሱ፣
እንግዲህ viral load አንድ ታካሚ viral load በሚያሰራበት ጊዜ የምንጠብቃቸው ሁለት ውጤቶች አሉ። አንደኛው viral load ኡ ከ1000 ኮፒ በታች ነው። ሁለተኛ ከዛ በላይ ከ1000 ኮፒ በላይ ሊሆን ይችላል። ከ1000 ኮፒ በታች በሚሆንበት ሰዓት ላይ ያ የሚፈለገው ነው። ስለዚህ ያ ታካሚ መድኃኒቱን በትክክል እየወሰደ ነው፣ ያንን በዛው እንዲቀጥል እና መድኃኒቱንም መጀመሪያ የሚወስደውን መድኃኒት ወደ ሌላ group ሳንቀይር እንዲቀጥል ነው የምናደርገው። ነገር ግን viral load ኡ ከ1000 ኮፒ በላይ የሚሆን ከሆነ መድኃኒቱን በትክክል እየወሰደ ስላልሆነ ችግር ስላለ ያንን ችግር መቅረፍ መቻል አለብን። በዋናነት ብዙ ጊዜ ችግሮቹ ሁለት ሊሆኑ ይችላሉ። አንደኛ ከህመም ጋር ተያያዥነት ያለው ነገሮች ሊሆኑ ይችላሉ፣ medical case ኦች ማለት ነው። ሁለተኛው psychosocial ወይም ደግሞ ማህበራዊ ችግሮች ሊሆኑ ይችላሉ። የመጀመሪያውን ስናይ ለምሳሌ ከHIVው ጋር ሌሎች ህመሞች ካሉ፣ ለምሳሌ ተቅማጥ የሚያመጡ ህመሞች ካሉ መድኃኒቱን በትክክል ቢወስድም እነዚያ መድኃኒቶች ወደ ሰውነቱ ከመግባታቸው በፊት ስለሚወገዱ በትክክል ውጤቱን ላያመጡ ይችላሉ። ሌላኛው የጎንዮሽ ጉዳትም የሚኖር ከሆነ፣ እንደገና ደግሞ ለሌሎች ተጓዳኝ ህመሞች ብሎ የሚወስደው መድኃኒት ከዚህኛው መድኃኒት ጋር የሚጋጭ ከሆነ፣ ማለት ይሄኛው መድኃኒት ውጤት የጸረ HIV መድኃኒቱ ውጤት እንዳያሳይ የሚያደርግ ከሆነ viral load ኡ ከፍ ይላል፣ ከ1000 በላይ ይሆናል ነው። ሁለተኛው ለ viral load ምክንያት የሆነው ምንድን ነው? ማህበራዊ psychosocial የምንለው፣ ለምሳሌ በቅርቡ ሆነው እሱን የሚረዱት፣ ችግሩን የሚጋሩት ከሌሉ፣ የመውሰጃ ሰዓቱን የማያስታውሱት ከሆኑ፣ እንደውም ደግሞ እሱ በሚወስድበት ሰዓት ላይ እንደ ሌላ ለምሳሌ stigma or መጠቋቆም እንደዚህ አይነት ነገሮች ካሉ መድኃኒቱን በትክክል ላይወስድ ይችላል። በተጨማሪም ደግሞ እሱ የተለያዩ ለምሳሌ ቆንጆ ያልሆነ ባህሪ፣ ያ ማለት ምንድን ነው? በተለያዩ ሱሶች ተይዞ ሊሆን ይችላል። እነዚያን የሚወስድ ከሆነ መድኃኒቱን በትክክል ስለማይወስድ viral load ኡ ወይም በደም ውስጥ ያለው የቫይረስ መጠን ሊቀንስ አይችልም። ስለዚህ እነዚህ መሰረታዊ ምክንያቶች ካወቅን እዚያ ላይ እንድንሰራ ስለሚረዳን እነኚህንም address ለማድረግ እንጠቀምበታለን ማለት ነው።
በስተመጨረሻም ለባለሙያው ያቀረብንላቸው ጥያቄ በ viral load ዙሪያ ሊያስተላልፉት የሚፈልጉት መልእክት ካለ ስንል ነው። እሳቸውም ሲመልሱ፣
እንግዲህ viral load ቅድም ባልነው መሰረት ባልነው የጊዜ ልዩነት ይሰራል። ያንን የማያደርጉ ከሆነ ግን ምንድን ነው ብዙ ጊዜ የሚገጥመን ነገር፣ viral load እንዲያሰሩ ቀጠሮ እንሰጣለን። ቀጠሮን አሳልፈው ወይም ደግሞ ጨርሰው ጠፍቶ መጨረሻ ላይ የሚመጡት ምን ሆኖ ነው? ብዙ ህመሞች፣ ተጓዳኝ ህመሞችን ኖሯቸው ነው። Just የተለያዩ ተጓዳኝ ህመሞችን ይዘው ይመጣሉ። ነገር ግን በወቅቱ CD4 viral load ን ቢያሰሩ ኖሮ ለተጓዳኝ ህመም ሳይጋለጡ እንደ ማንኛውም ዜጋ አምራች ሆኖ መቀጠል ይችላሉ።
ተመልሰን መጥተናል ተመልካቾቻችን። ዛሬ በነበረን የጤና አዲስ ፕሮግራም ጥሩ መረጃዎችን እንዳገኛችሁበት ተስፋ አደርጋለሁ። ፕሮግራሙ ስመራ አብሬያችሁ የቆየሁት እኔ ያኔት ግርማ ነኝ። ሰላም ሄልስ ኮንሰልታንሲ ከአዲስ ሚዲያ ኔትወርክ ጋር በመተባበር ነበር ሲያቀርቡላችሁ የነበሩት። ሳምንት በዚሁ ሰዓት በሌላ ርዕስ ተመልሰን እስክንመጣ ድረስ ቸር ሰንብቱ።